ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ኢቫ ሰንበት ፕሮግራማችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል።
ኢቫ ሰንበትን እየመራን እንግዲህ እኔ ኢቨን ተስፋዬና ቢኒያም ሱፋ አብረናችሁ እስከ ፕሮግራሙ ፍጻሜ ድረስ አብረን እንቆያለን።
እንደሚታወቀው ኢቫ ሰንበት ልዩ ልዩ ፕሮግራሞችን ወደ እናንተ ወደ ውድ ተመልካቾቻችን የሚያደርስ ድንቅ ፕሮግራም ነው። እናንተም እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ የአክብሮት ግብዣችን ነው። ሄቭ እንዴት ነሽ? አምሮብሻል። ዛሬ ሆስተስ መስለሻል።
አመሰግናለሁ።
እንዴት ነው? እስኪ ብዙ ጊዜ ስለ አለባበስ ተመልካቾቻችን አስተያየት ይሰጣሉ፣ እንዲሁም ይወራል እና ክርስቲያናዊ አለባበስ ምን ይመስላል ብዬ ብልሽ ምን ትያለሽ?
ክርስቲያናዊ አለባበስ እንግዲህ አለባበስ ክርስቲያናዊ ክርስቲያን ያልሆነ አለው እንዴ?
አዎ፣ ለምሳሌ አንዳንድ ጊዜ ያልሆነ የሚባል አለባበስ አለና ሰዎች ሲያዩ ያዝናሉ፣ የሚሰናከሉም ሰዎች አሉ። ከዛ ደግሞ የተስተካከለ አለባበስ ሲኖር ደግሞ በጣም ተቀባይነት ይኖረዋል። ለምሳሌ ስራ area ላይ ብትሄጂ ለስራ interview ሲኖርብሽ የተስተካከለ professional የሆነ አለባበስ ለብሰሽ ብትሄጂ ሁሉም ሰው ይቀበልሻል። ወደ ቤተ ክርስቲያንም ሲካሄድ ሌሎች ሰዎችን የማያሰናክል አለባበስ ቢኖር መልካም ነው ለማለት ወድጄ ነው። እስኪ አንቺ ጨመር አድርጊበት።
አዎ፣ አለባበስ እኔ ብዙም ሃይማኖት አለው ብዬ ባላስብም ግን ስርዓት ያለው እና ስርዓት የሌለው አለባበስ አለ። በተለይ ሴቶቻችን ላይ ወንዶችም አሁን ላይ እየተዘወተረ ነው አይደል? በጣም ወጣ ያሉ አለባበሶች ይታያሉ። ነገር ግን ሴቶች ላይ እንደው ቢቻል ብዙዎችም እንደሚመክሩት በተለይ ወደ ቤተ እምነት፣ ቤተክርስቲያን፣ የእምነት ተቋማት ላይ ስንሄድ መልበስ ያለብን አለባበሶች አሉ፣ ስርዓት ያላቸው ቢቻል እስከ እግር ድረስ ካልሆነ እንደ ቆንጆ ቀሚስ ያላጠረ፣ በጣም ጥብቅብቅ ያላለ፣ የተለያዩ የሰውነት ቅርጾቻችን ሊያሳይ የማይችል ቢሆን የተሻለ ነው።
በጣም
አለባበስ በነገራችን ላይ ያው ሰው ፊትን ያለ አይደል? በተለያየ ቦታ ላይ አሁን ቆንጆ ለብሰህ ስትሄድ፣ ቦታውን የሚመጥን አይነት አለባበስ ለብሰህ ስትሄድ ሰው የሚሰጥህ አቀባበል ትንሽ ለየት ይላል። ይሄ ብዙዎቻችን የምንስማማበት ነው ብዬ አስባለሁ። ተመልካቾቻችንም እንግዲህ ስለ አለባበስ ያላቸውን አስተያየት እንደው ቢነግሩን፣ የራሳቸውን ሀሳብ ቢያጋሩ እንላለን።
እውነት ነው። እንግዲህ ሂቡ እንዳልሽው ነው። ማንኛውም ቦታ የተስተካከለ የሆነ አለባበስ ካለ ቶሎ ተቀባይነት ታገኛለሽ። ደግሞ አለባበስ ማንነትን የሚገልጽ ነው። አንቺ ማን እንደሆንሽ አለባበስሽ ነው የሚገልጸው። አንዱ መገለጫው መንገዱ እሱ ነው ብዬ ነው ማምነው እና እንግዲህ
ብዙ ሰው የራሱን style
ጥሩ ልበሱ፣ ጥሩ ልበሱ። ሰዎችን የሚያሰናክልና comment የሚያበዛ እንዲሁም ደግሞ አልሆነ የሚባል አለባበስ ባታደርጉ መልካም ነው። ከጊዜው ጋር ከወቅቱ ጋር የሚሄድ ነገር ልበሱ መልእክታችን ነው። እናንተም ሄቡ እንዳለችው ሀሳብ አስተያየታችሁን ጣል አድርጉልን። ኢቫ ሰንበትን አልረሳ ነው
አልረሳንም፣ ተመልሰናል። ያው አንድ ሀሳብ አንስተን እንድንወያይ አስበን ነው ስለ አለባበስ ያነሳ ነው። እናንተም አስተያየታችሁን እንደምትሰጡ እናምናለን። ኢቫ ሰንበት የሚቀጥል ነው የሚሆነው።
ኢቫ ሰንበት ልዩ ልዩ ፕሮግራሞችን ወደ እናንተ ማድረሱን ይቀጥላል።
አዎ፣ ኢቫ ሰንበት እንግዲህ የሚቀጥል ነው የሚሆነው። አሁን ደግሞ ተወዳጁ የእንግዳ ሰዓት ላይ ደርሰናል። የዛሬ እንግዳችን ማን ናቸው የሚለው ቢኒ ያስተዋውቅልናል።
የዛሬ እንግዳችን እንግዲህ የሁላችንም ትዝታ የ17 ዓመት ጉዞ የተጓዘ ኤልሻዳይ ቲቪ የእሱ ባለራዕይ ደግሞ ፓስተር በለጡ ከኛ ጋር ቆይታ የምታደርግ ነው የሚሆነው። እንግዲህ ኤልሻዳይ ሲባል ሁላችንም ትዝታ አለን። ልጁን ያሳለፍነው በዓላት ሲመጡ ብዙ ሰዎች ጌታን ያገኙበት ጣቢያ ነው እና እንግዲህ ጥሩ ጥሩ ሀሳቦች እናነሳለን ብዬ ተስፋ አደርጋለሁ። አይደል?
አዎ በጣም ኤልሻዳይ እኔ በጣም የሚገርመኝ በፊት ቤተሰብ ጋር ሆኜ ኤልሻዳይ ቴሌቪዥን አይ ነበር እና እናቴ ኤፍኤም የምሰራ ነበር፣ ሚኒ ሚዲያም እንደዚህ በቃ ሞካክር ነበር እና እንደው ይህንን ተሰጦሽን እንደው ለአገልግሎት ለመንፈሳዊ አገልግሎት ብታዊው ትለኝ ነበር እና እያየሁት የነበረው ኤልሻዳይ ቴሌቪዥን ነበር። ሳየው በቃ እዛ ሂጄ ብሰራ ባገለግል ማለት ይሄ ራዕያችን የመጸነሻው ምክንያት ብዬ ነው የማስበው እና እግዚአብሔር ይባርካቸው። በእውነት ብዙዎቻችን ተባርከንበታል። ፓስተር በለጡ ሀብቴና ዶክተር ፓስተር አበራ በጣም የተወደዱ አገልጋዮቻችን ናቸው። እንግዲህ ከነሱ ጋር ከፓስተር በለጡ ጋር ማለት ነው ቆይታ የምናደርግ ነው የሚሆነው። ብዙ ነገር እንጠብቃለን፣
ብዙ እናነሳለን። እንግዲህ ተመልካቾቻችንም እንድትከታተሉ እንጋብዛለን። መልካም ጊዜ፣ መልካም ቆይታ። የተወደዳችሁ ተመልካቾቻችን ኢቫ ሰንበትን ነው እየተከታተላችሁ የምትገኙት። ልዩ ልዩ ፕሮግራሞችን ወደ እናንተ እያደረስን ነው። አሁን ደግሞ ተወዳጁ የእንግዳ ሰዓት ላይ ነው የምንገኘው።
አዎ ዛሬ እንግዳ ሰዓት ላይ እንግዲህ በጣም የምንወዳቸው በኤልሻዳይ ቴሌቪዥን ኔትወርክ ላይ ለረጅም ዓመታት ስንከታተላቸው የነበሩ ባልና ሚስቶች ናቸው።
ለየት ያለ
ነገር ግን እኛ ሚስትየውን ነጠል አድርገን ዛሬ ጋብዘንላችኋል። የዛሬው እንግዳችን የተወደደች ፓስተር በለጡ ሀብቴ ከኛ ጋር ቆይታ ታደርጋለች። አብራችሁ እንድትሆኑ እንጋብዛለን።
አዎ፣ እንግዲህ ኤልሻዳይ ቲቪን ስናነሳ እንዲያው የመጀመሪያችን ነው ለወንጌል አማኞች በሙሉ። በሁላችንም ልብ ውስጥ፣ በሁላችንም ቤት ውስጥ ደግሞ ልዩ ትዝታ አለን። በዓላት ሲመጡ ዘማሪዎቻችንን በህይወት ታሪካቸውን የሰማንበት ለብዙ ቲቪ መነሻ ማስጀመሪያ ምክንያት የሚሆኑ ናቸውና በዚህ አጋጣሚ አስቀድመን እንባርካችኋለን። እግዚአብሔር ይባርካችሁ ለማለት እንወዳለን። ፓስተር፣ እዚህ ስላለች ደግሞ በጣም ደስ ብሎናል።
እኔም በጣም አድርጌ አመሰግናለሁኝ። ዛሬ እንግዳችሁ አድርጋችሁ ስለጋበዛችሁኝ እግዚአብሔር አምላክ ይባርካችሁ ለማለት እወዳለሁ።
ደስ ይላል። እንግዲህ ዛሬ ልዩ ልዩ ሀሳብ ነው የምናነሳው። አንዳንድ ጊዜ ፓስተር ቲቪ ላይ ስታናግር ስትጠይቅ አያታለሁ። ጠያቂው ሲጠየቅ ይሆናል። ዛሬ ጉድ ይፈላል። እንግዲህ እስኪ
እግዚአብሔር ይመስገን። በድጋሚ እንኳን ደህና መጣሽ ማለት እፈልጋለሁ። እኔ በግሌ በጣም ይሄ ከልጅነት ጀምሮ ትውስታ የነበረኝ ነው ከኤልሻዳይ ቴሌቪዥን ጋር እና በተለይ እህቶች ለእህቶች የተሰኘው ፕሮግራም ሴት እንደመሆኔ መጠን በጣም እከታተለውም ነበር እና እንደው ስለ ኤልሻዳይ ቴሌቪዥን ኔትወርክ ጅማሬ እንዲሁም ደግሞ የ17 ዓመት የአገልግሎት ዘመን ምን እንደሚመስል ወደኋላ መለስ ብለን እንዳስብ።
እሺ፣ እግዚአብሔር ይባረክ። ያው በመጀመሪያ እግዚአብሔር አምላክን እጅግ አድርጌ ለማመስገን እወዳለሁኝ። የስራው ባለቤት እሱ ስለሆነ እኛ አስበነውም አይደለም፣ ግን እግዚአብሔር ሲናገር የተናገረውን ይፈጽማል። አምነን ከተቀበልን እግዚአብሔር የሚናገራቸውን ነገሮች በጥሞና ነው የምናዳምጠውና በእርግጥ የዛሬ 17 ዓመት አይደለም፣ ከዛ ቀደም ብሎ ደግሞ የዛሬ ከ17 ዓመት 15 ዓመት በፊት ነው እግዚአብሔር አምላክ የቴሌቪዥን አገልግሎት የሚል ድምፅ ለፓስተር አበራ ያሰማው። ወቅቱ በኢትዮጵያውያኖች መካከል እንኳን ቴሌቪዥን ሬዲዮም የሚታሰብበት ጊዜ አልነበርም። ያው ድሮ እንሰማለን አይደለም፣ የሬዲዮ አገልግሎት ነበረ። ግን እኛ ከነበርንበት የህይወት አንጻር እንኳን ቴሌቪዥን ሬዲዮም የምናስብበት ጊዜ አልነበረም። በጌታ ገና ልጆች ነን፣ እጮኛሞች እያለን ነበር እና ፓስተር ጌታን ከተቀበለ በኋላ በጣም ጥማት ነበረው። ወንጌል ብቻ ነው፣ ከሌላ ነገር አያውቅም። በየመንገዱ እየወጣ ይመሰክራል። በዛ መሀል ነው እንግዲህ እያገለገለ እያለ አንድ ጊዜ ኃይለኛ attack ከጠላት ደረሰበት እና በጣም ይጸልያል፣ ሌላ ነገር አያደርግም። በዚህ አይነት የመንፈሳዊ ውጊያ ውስጥ እያለ ነው የቴሌቪዥን አገልግሎት የሚል ድምፅ የሰማው። እና እኛ በጣም እኔ በተለይ ያው እንዴ አብዬ ልታብድ ነው ሊያብድ ነው እስከ ማለት፣ ቤተክርስቲያንም እንደዛ ነው። አብረውን የነበሩ ሰዎች በሙሉ ምን ማለት ነው ይሄ ሰው በቃ ታሟል ሊያብድ ነው ያልንበት ጊዜ ነበር። እና ግን እግዚአብሔር ደግሞ የተናገረውን የሚያውቅ አምላክ ስለሆነ ይሄንን ባለው በ15 ዓመቱ ነው ኤልሻዳይ ቴሌቪዥን ኔትወርክ አንድ ብሎ የጀመረው። እና ጅማሬው ደግሞ በጣም ደስ በሚል ሁኔታ አንድ አፍሪካዊ የሆነ ሰው እንግሊዝ ሀገር አግኝቶት አንተ passion አለህ፣ ወንጌል ላይ በጣም ትሰራለህ፣ ለምን የቴሌቪዥን አገልግሎት አትጀምርም ሲለው በቃ ወደኋላ መለሰው ጌታ ማለት ነው። 15 ዓመት በዚህ አይነት መልኩ ነው እንግዲህ የግማሽ ሰዓት አየር ተከራይተን እግዚአብሔር ፍቅር ነው የሚል ፕሮግራም የጀመርነው። ግማሽ ሰዓት ናት በሳምንት፣ ግን ያችን ግማሽ ሰዓት በሳምንት ለማስተላለፍ አንደኛ ገንዘብ የለንም፣ ሁለተኛ እውቀት የለንም፣ ሚዲያ ምን እንደሚሰራ አናውቅምና ፓስተር ግን አይ የኔ ባለቤት ጭንቅላቷ ጎበዝ ስለሆነ እሷ ትሰራዋለች አለው ለሰውየው። ያኔ ተጋብተን እንግዲህ ልጆችም ወልደናል ይህንን አገልግሎት ስንጀምርና እግዚአብሔር ግን ረዳን። በቃ ሀ ብለን ከግማሽ ሰዓት ጀመርን። ሀሳባችን ለንደን እና ያው በዩናይትድ ኪንግደም የሚኖሩ ኢትዮጵያኖች እና ኤርትራኖችን ለመድረስ ነበር እና ግማሽ ሰዓቷን አንድ ወር ተኩል ካገለገልን በኋላ ሌላ እድል አገኘን። የቀጥታ አየር ስርጭት የምናስተላልፍበት ሌላ ጣቢያ ስናገኝ ከግማሽ ሰዓት ወደ አንድ ሰዓት ተኩል አሳደግነው እና እንግዲህ ለተወሰነ ጊዜ በሱ መልኩ ነው የቆየን።
በጣም ድንቅ ነው። እንግዲህ መግቢያችን ላይ እንዳልነው ኤልሻዳይ ቲቪ የብዙዎቻችን ትዝታ ነው እና ምን ይመስል ነበር ያን ጊዜ edit የሚሰሩላችሁ እነማን ናቸው? ፓስተር በጥቂቱም እንደምትሞካከሪ ሰምቻለሁ እና editing ላይ እንዴት ነው፣ ይህ ምን ያህል እውነት ነው የሚለውን ላንሳ። እንዴት ነበር የሚሰራው? እንዳልሽው ቲቪ ሲባል ብዙ እውቀትን የሚጠይቅ ነገር ነው እና እንዴት ይህ ሁሉ ነገር ተቀናጅቶ ወደ ህዝብ ሊደርስ ቻለ የሚለውን ላንሳ።
ያ የግማሽ ሰዓት ፕሮግራም ፓስተር እንግዲህ እኔ እሷን እተማመናለሁ ብሎ ነው የመጣውና ያው እንጸልያለን እግዚአብሔር በረዳን መጠንና አንድን ነገር ስንጀምር አዲስ ነገር በእግዚአብሔር ፊት አቅርበን ነው የምንጀምረው እና በጣም ትንሽዬ ካሜራ ገዛን። አንድ ኮምፒውተር ደግሞ አንድ ወንድማችን ሰጠን። መኝታ ቤታችን ላይ ጥግ ጠረጴዛ አድርገን በዛ እኔ የ6 ሰዓት ስልጠና ወሰድኩኝ። የአንድ ቀን የ6 ሰዓት ስልጠና። እውነትም እንደተባለው እግዚአብሔር ረዳኝ፣ አይምሮዬን ከፈተልኝ። Editing በአንድ ጊዜ ነው። በእርግጥ የመጀመሪያውን ፕሮግራም ጀነሲስ የሚባል ቻናል ላይ ነበረ ያስተላለፍነው። እሱን ለማቅረብ 2 ሳምንት ፈጅቶብኛል edit ለማድረግ፣ በቃ አደራረጉን በደንብ አድርጌ እስከማውቀው ድረስ። እንደውም ለመጀመሪያ ጊዜ ወስደን ስንሰጣቸው ይሄ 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 መስተካከል አለበት ብለውን ያችን የግማሽ ሰዓት እንግዲህ በ2 ሳምንት ውስጥ edit አድርጌ አየር ላይ እንድትውል በቅታለች እና በእርግጥ ነው። ከዛ በኋላ ግን ያው editing እያነበብኩ ምን እያልኩ ካሜራ አቀራረጽ ሁሉ ነገር ራሴ ነበር የማደርገው፣ ሌላ ሰው አልነበረም።
ባጨበጭብ ደስ ይለኛል። ፓስተር፣ እግዚአብሔር ለሰጠው ራዕይ፣ እግዚአብሔር ላስቀመጠባችሁ ራዕይ እጅ እግር መሆን እውነት ይህንን አላቅም ይህንን አላቅም ብሎ ወደኋላ ከማለት ይልቅ በቃ እየተማሩ ራስን update እያደረጉ ከዛ ደግሞ እግዚአብሔር ላሰበው እቅድ እግዚአብሔር ላየለት ቦታ ላይ ማድረስ ራሱ የትልቅ ነገር ነውና እግዚአብሔር ይባርክሽ። በጣም ነው የተደነቅኩት። ምን ይመስላል?
በዛ ከባድ እንደሆነም እናውቀዋለን። ስራው ላይ ስላለን መቀረጽ በራሱ አንድ ትልቅ ስራ ነው። ከዚያ editing አለ። ቀጥሎም ደግሞ ሌሎችን process ኦች አልፎ ለቴሌቪዥን ማብቃት ትልቅ ስራ የሚጠይቅ ነው። እግዚአብሔር ይባርክሽ በእውነት።
እንዴት ነው በዚሁ አያይዘን ወንጌልን ከማድረስ አንጻርስ ምን ያህል ተሰራ? እንግዲህ ይታወቃል ያው በቲቪ በየቤቱ ነው የሚገባው እና ግን እናንተ ደግሞ ወንጌል ላይ ያተኩራችሁ ስትሰሩ እንዴት ነበር የነበረው ጉዞ? እንዴት ነበር የነበረው እንቅስቃሴ? ወንጌልን ከማድረስ አንጻር ምን ይመስል ነበር?
በጣም እጅግ ምንድን ነው የሚባለው ቋንቋ እኔ አስደናቂ ሁኔታ ተፈጥሯል ነው የምለው። ለምን በየቤቱ በተለይ 24 ሰዓት ቻናል ከሆነ በኋላ ያው ሂደት አለው። ቅድም እንዳልኳቸው የግማሽ ሰዓቱ 1 ሰዓት ተኩል ሆነ፣ ከዛ በቀን 2 ሰዓት ሆነ፣ ከዛ በቀን 7 ሰዓት እያለ ነው በ3 ዓመት ውስጥ ቻናል ሙሉ ቻናል የሆነው እና ወደ ኢትዮጵያ ስርጭቱ መግባት ሲጀምር በጣም ብዙ ቤት በቃ እኛ ማመን እስኪያቅተን ድረስ የማያምኑ ሰዎች እየደወሉ በቴሌቪዥን አየናችሁ ወንጌል ስትሰብኩ እንደዚህ አይመስለንም ነበር፣ በስልክ ጌታን እናስቀብላለን ሰዎች ክፍለ ሀገር ድረስ። በጣም የሚገርም ስራ ነው የተሰራው። እውነቴን ነው የምላችሁ። እና እኛም ደግሞ ጌታ በልባችን በቃ ወንጌልን አድርሱበት የሚልን መመሪያ ሰጠን። በተለይ ከ2007 በኢትዮጵያ አቆጣጠር ከዚህ በኋላ ወንጌልን የምትሰብኩበት ጊዜ ነው ብሎ ጌታ ተናገረን። በየቀጥታ ስርጭታችን አርብ አርብ ያለማቋረጥ እንግዲህ ለ17 ዓመት የቀጥታ ስርጭት አስተላልፈናል። እኔና ፓስተር ማለት ነው። መጀመሪያ ላይ እኔ አልነበርኩም። አንድ 3 ወር አካባቢ አብሬው አልነበርኩም። እፈራ ስለነበር እንዴት አድርጌ ቴሌቪዥን ላይ ቀርባለሁ የሚል ሀሳብ ነበረኝና ግን 17 ዓመት ሞላን የቀጥታ ስርጭት ስናስተላልፍ። በእነዚህ ዓመታቶች በተቻለ አቅም በቃ ወንጌልን የምንሰብክበት፣ መጨረሻ ላይ ጥሪ የምናቀርብበት፣ እኔ ስልኬን አጥፍቼ አላቅም። ጌታ በሚያውቀው ቤት ውስጥ ስልክ አለ፣ የእኔ ሞባይል አለ፣ የፓስተር ሞባይል፣ እኔ ሁለት ሞባይል ነው የሚይዘው። ሁልጊዜ ክፍት ነው። ምክንያቱም ድንገት የተቸገረ ሰው ድንገት ጌታን ተቀበሉ የምንለው ሰው ቢደውልልን እያለን ሁሌ ክፍት እናደርገው ነበርና አልተኛም ነበር። የሚገርማችሁ በጣም ነው ደስ የሚለኝ፣ በቃ የእግዚአብሔር ስራ እንደሆነ ስለተረዳሁ በብዙ ወንጌልን እናደርስበት ነበርና በተለይ ሌሎች ቻናሎች ከመከፈታቸው በፊት ወንጌልን ከማድረስ አንጻር ብዙ ስራ ተሰርቶበታል።
ይደንቃል።
በጣም የሚገርም ጊዜ ነው ያሳለፋችሁት። አሁንም የሚመጣው ጊዜ ብዙ ወንጌል የሚሰራበት እንደሆነ እናምናለን በኤልሻዳይ ቴሌቪዥን ኔትወርክ። እና አሁን ያለበት ሁኔታ ምን ይመስላል?
አሁን ጥሩ ነው፣ እግዚአብሔር ይመስገን። ቻናሉ ራሱን ችሎ ያው እየተራመደ ነው ያለው። በእርግጥ ያው ብዙ ቻናሎች ከመኖራቸው የተነሳ እንደ በፊቱ ብዙ አገልጋይ የለም። አብዛኛውን ሰዓቶቻችንን ይሄ ከፍለው ማገልገል የማይችሉ ነገር ግን በውስጣቸው ሸክም ያለ ራዕይ ያላቸውን ሰዎች የምናስተናግድበት መድረክም ሆኖልናል። በቃ ሰው መጥቶ እንደዚህ ያለ በውስጤ ሲለን proposal አጽፈን ያንን ሰው ታሪኩን አጥንተን ብንሰጠው ይጠቅመናሉ በሚል ነው እንግዲህ አዳዲስ ሰዎችን በተለይ ገንዘብ የሌላቸውን ሰዎች የምንቀበለው እና ብዙ ብዙ ሰዎች በኤልሻዳይ ቴሌቪዥን ኔትወርክ አገልግለዋል። አሁን ግን ያው በነፃ የምንሰጠው ሰዓት የለንም። በዚህ አጋጣሚ ምናልባት ይህን አገልግሎት የሚሰሙ እኛም ብንመጣ የሚሉ ካሉ በነፃ የምንሰጠው ሰዓት የለንም። ከሁሉ ሸክም የሚሆነው ምንድን ነው? እንደምታውቁት ቅድም እንደተናገራችሁት ቀርጾ edit አድርጎ ማስተላለፍ ከባድ ነው። እሱኛውን ደግሞ ብዙ ሰራተኛ ያስፈልግሃል። የ24 ሰዓት ስራ ስትሰራ ይህንን የሚያካሄድልህ ብዙ ሰው ያስፈልግሃል እና ከአቅምም አንጻር እንደገና ደግሞ ያለንን ከማስሮጥም አንጻር በአሁኑ ሰዓት ጥሩ እየሄደ ነው ያለው፣ እግዚአብሔር ይመስገን። ብዙ የተለያዩ ስራዎችንም እንሰራበታለን።
በዛው ላይም የአየር ሰዓት ክፍያም አለው አይደለ?
ያው በተለይ prime ሰዓቱን በጣም እግዚአብሔር ይባርካቸው አገልጋዮቻችን ከኛ ጋር ረዥም ዓመት የተጓዙ አሉ። በታማኝነት በቃ ከኛ ጋር የቆሙ፣ ነገር እንዲህ እንዲህ ቢልም እንኳን እነሱ ሳይናወጡ በአንድ ስፍራ የቆሙ አገልጋዮች ብዙ አሉና ስለ እነሱም እግዚአብሔር እናመሰግናለሁ። እሱ ነው እንግዲህ ቻናሉን እንዲቀጥል ያደረገው እነዚህ አየር ሰዓት ገዝተው የሚያገለግሉ አገልጋዮች ከኛ ጋር ስላሉ።
በጣም ድንቅ ነው። እንግዲህ ቅድምም እንዳልሽው ፓስተር የእግዚአብሔር ልብ ሀሳብ የእናንተም ወንጌል ነው እና ደግሞ በዚህ የቴሌቪዥን ሚዲያ ለብዙዎች ወንጌልን አድርሳችኋል፣ እያደረሳችሁም ነው የምትገኙት። እኔ የ17 ዓመት ጉዞ መጽሐፍ ሲመረቅም እዛው ነበርኩና በጣም ብዙዎች ወደ ጌታ እንደተጨመሩ ሰምቻለሁ። ሙሉ ሀሳቡን ደግሞ ይህ መጽሐፍ በስፋት የሚያነሳ ነው የሚሆነው እና እዚህ መጽሐፍ ላይ እንመለስበታለን። እኛ ጥቂት ረፍት ወስደን ተመልሰን የምንገናኝ ነው የሚሆነው። የተወደዳችሁ ተመልካቾቻችን ኢቫ ሰንበት የእንግዳ ሰዓት ነው እየተከታተላችሁ የምትገኙት ከኤልሻዳይ ቴሌቪዥን ኔትወርክ እንግዲህ ከፓስተር በለጡ ጋር ጥሩ ቆይታ እያደረግን ነው። አብራችሁን ቆዩ። ተመልካቾቻችን ድንቅ ቆይታ እያደረግን ነው። እንግዲህ እኔ ሁልጊዜ ኤልሻዳይ ቲቪን ሳስብ ኤልሻዳይ ከጭንቅላት አትወጣም ከጭንቅላታችን ውስጥ። በጣም ደስ ይላል። ማን ነው የሰራው? ደስ የሚል ዜማ ነው።
አሃቫዎች ናቸው። አሃቫዎች ናቸው። ቆይቷል። Fundraising ስናደርግ ይህንን ሙዚቃ ሰርተው surprise አደረጉ እና ያው እንግዲህ እኛም አለ ይቻላል።
እንዲህም surprise ማድረግ ይቻላል።
እንዲሁም እህታችን ሶፊያ ሸባባው ሌላ ደግሞ ሰርታልናለች። ያው በተለያየ እንትን እንጠቀምበት፣ እሷም
በጣም ድንቅ ነው። በጣም
መግቢያ ሰርታልናለች።
ደስ ይላል። ብዙዎቻችንን even ዛሬ እኛ እንኳን እዚህ ጋር ቁጭ ብለን ስታይን ፓስተር አይተን ነው ብዬ ነው ማስበው አይደል? አይተን ተመልክተን ነው። የተለያዩ አገልጋዮች በዛ አገልግለዋል። በመንፈሳዊ አገልግሎትም ለካ እንዲህ ማገልገል ይቻላል የሚለው አይተን ነው። ሌሎችም ሚዲያ የጀመሩ ሰዎች ምናልባት መነሻ ሆኖላቸዋል ብዬ አስባለሁ። በእርግጠኝነት መናገር የምንችለው ነገር ነው እና ተባረኩልን።
አሜን። እግዚአብሔር ይባረክ።
አዎ እንግዲህ በጉዞ መጽሐፍ ላይ ስለ ኤልሻዳይ ቴሌቪዥን ኔትወርክ በአጠቃላይ እዚህ ላይ ሰፍሯል እና ሌሎች ምስክርነቶችም እንደተካተቱ ነግረሽናል እና እንደው ጉዞ እንዴት ነው የተጻፈው? በማን የተጻፈው? ውስጡስ ምንድን ነው ያካተተው የሚለውን ላንሳልሽ።
እሺ፣ እንደሚታወቀው የኤልሻዳይ ቴሌቪዥን ኔትወርክ የኔና የፓስተር አበራ ብቻ አገልግሎት አይደለም። ስንጀምረው ራሱ ጅማሬው እንዴት እናድርገው ብለን ስንጠይቅ አራት አገልጋዮችን ነው ጌታ የሰጠን እና በሳምንት ግማሽ ሰዓት ነው ብያቸዋለሁ አይደለም። በወር አራት አገልጋዮች ይዘን አንዱን ሳምንት አንድ ሰው አንድ ሳምንት ነው የሚያገለግል የነበረው። እኛ እንድናገለግል አልነበረም እዛ ጋር የተሰጠን ራዕይ።
በጣም ከሚደንቀኝ ነገር እግዚአብሔር በሕይወታችን ካሳለፈው ፓስተር አበራ ሰዎችን አሳድጎ የማውጣትን ጸጋ ሰጥቶታል እና በቃ በዚህ ነው የጀመርነው። በኋላ ነው live አገልግሎት ሲመጣ እኛ መሳተፍ የጀመርነው እንጂ ለተወሰነ ጊዜ ቅጂ ፕሮግራሞች like ዶክተር ቶሎሳ፣ ፓስተር ሀምፍሬ፣ ሐዋርያው ዳንኤል መኮንን እና ፓስተር መስፍን ሸለመ የሚባሉ አራቱ ነበረ በኤልሻዳይ ቴሌቪዥን ኔትወርክ የሚያገለግሉት እና ከጅማሬውም የኛ ብቻ እንዳልነበረ። ስለዚህ ይሄ መጽሐፍ ሲጻፍ ጉዞውን እንተርከው ብለን ስንል የተወሰኑ ምዕራፎችን እኔ አንድ ምዕራፍ ጽፌያለሁ፣ ፓስተር አበራ ሶስት ምዕራፍ ጽፏል። ሌላው ግን በሙሉ በኤልሻዳይ ቴሌቪዥን ኔትወርክ ያገለገሉ እስካሁንም ድረስ አብረውን ያሉ ብዙ ሰዎች የመሰከሩት ምስክርነት እና እንደዚህ ነው የተጻፈው መጽሐፉ። ግን በጣም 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 እኔ ራሴ ለመጀመሪያ ጊዜ ብል ማጋነን አይሆንብኝም። ያው final editing እኔ ነኝ የሰራሁት ይህንን መጽሐፍ እና በጣም ተመስጬ ነው ያነበብኩት። በእውነቱ እንዴ ለካስ እንደዚህ አድርጓል እግዚአብሔር እንድል በተለይ የአገልጋዮችን ምስክርነት በምሰማ በማነብበት ጊዜ ይህንን ተመልክቻለሁ።
በጣም ድንቅ ነው። እንግዲህ የ17 ዓመት ጉዞ ይላል በአጠቃላይ ሲነሳም የነበረው ጉዞ ነው የሚለው፣ ግን ያው 17 ዓመትም ይነሳል ተያይዞ እና የነበረው challenge ምን ይመስል ነበር? ተግዳሮቶቹ ምን ይመስላሉ? ከዛም አልፎ ደግሞ አንዳንድ ጊዜ challenge ብቻ አይደለም የሚያጋጥመው፣ ደስ የሚል ነገርም አለ እግዚአብሔር የምናመሰግንበት። እና እስኪ ሁለቱንም ብትመልሽልኝ፣ ሁለት ሀሳብ ነው ያነሳሁት። ቻሌንጁ ደግሞ ደስ የሚለውም ነገር ምንድን ናቸው?
ከቻሌንጁ ጋር ከተግዳሮቱ ጋር ተያይዞ ነው እንግዲህ ደስታውም የሚመጣውና በጣም የምንቸገር የነበረው፣ ዛሬ ምናልባት ለመጀመሪያ ጊዜ ይሆናል የማነሳው ይህንን ሀሳብ፣ አገልጋዮች አየር ሰዓት ወስደው እያገለገሉ ድንገት ሳይከፍሉ ይጠፉብናል። ይሄ በጣም ትልቅ ተግዳሮት ነበረ ለኛ። ቆም ብለህ ታስባለህ፣ እንዴ እግዚአብሔርን አይደል እንዴ የምናገለግለው የሚለውን ሀሳብ እንድታነሳ ያደርግሃል። እና ብዙ ጊዜ ጌታ የሚናገርን ዝም በሉ በቃ ገባ። በዝምታ ነው ነገሮችን የምናሳልፈው። Contact ለማድረግ እንሞክራለን። በተለይ ከፋይናንስ ጋር የተያያዘ በጣም በጣም ብዙ ተግዳሮቶችን አሳልፈናል። አስበው እኛ አንድ ቻናል ነን እንጂ ወይ ከቤተክርስቲያን ጋር የተያያዘ ይሄ በየሳምንቱ መባ የምንሰበስብ አይደለንም። ምንም አይነት የፋይናንስ ገቢ የለንም። ባይገርማችሁ እኔ ልጆቼን እያሳደግኩ ነው ይህንን አገልግሎት የጀመርነው እና ቤት ውስጥ ሆኜ ልጆቼን እያሳደግኩ ስራ እየሰራሁ ከልጆቻችን ላይ የተረፈንን የኤልሻዳይ ቴሌቪዥን ኔትወርክ እንከፍለው ነበር እና saving የሚባል በህይወታችን አናውቅም። በቃ ሁሉ ነገር የሚመጣ ወደ ኤልሻዳይ ቴሌቪዥን ኔትወርክ ነው እና ከዚህ በተጨማሪ አስበው ገንዘብ ስትጠብቅ ከአገልጋዮች ሲቀርብህ ምን አይነት ሁኔታ ይፈጠራልና አንዳንድ ጊዜ ተኝቼ ማለት እየሰራው ማለት ነው፣ በጣም ሲደክመኝ አልጋ ላይ ሆኜ ነው ላፕቶፔን ይዤ ስራ የምሰራውና ፓስተርን ዞር ብዬ ሳየው እንደ ሕፃን ልጅ የሚተኛበት ጊዜ አለ። ወይኔ አብዬ እንዴት ታድልሃል! ነገ እኮ በጣም ብዙ ሺህ ብር ይከፈላል፣ እንዴት ነው እንቅልፍ የሚወስድህ እለዋለሁ፣ እንዲህ እያየሁት ማለት ነው። እና ይሄ በጣም ደስ የሚለው ነገር ምንድን ነው? ከዚሁ ጋር ተያይዞ ምን ልናደርግ ነው ጌታ ሆይ ባልንበት ሰዓት በማግስቱ ለሚከፈለው ገንዘብ በቂ ነገር ባንካችን ውስጥ ይገኝ ነበር። እና ይሄ በጣም ሁልጊዜ ዛሬም ድረስ ነው በጌታ ፊት የምነግራችሁ እና እንዲህ አስበን ያንን እንዲህ አውጣተን አይደለም። እግዚአብሔር ለዚህ አገልግሎት የሚሆን በቂ ነገር በተለይ የዛሬ 5 ዓመት ይመስለኛል በቃ ምንም ነገር ጠፋ። ምንም ነገር ጠፋ ስላችሁ ቤት ውስጥ የሚበላም እንኳን ጠፋ እና ልጄ ሩሃማ የመጨረሻዋ ልጃችን ማለት ትመጣና "ማማ, there is nothing in the fridge፣ መቼ ነው shopping የምታደርጊው?" ትለኛለች። ሩሃማዬ don't worry አደርጋለሁ እላታለሁ። ግን ተነስቼ ያው ብዙ ጊዜ በረዶ ቤት ውስጥ ምግብ ይኖራል። ያንን fix አድርጌ እሰጣቸው ነበር እና የመጨረሻ ቀን ነው አስታውሳለሁ። አብዬ አልኩት፣ እንዴ ይኸውልህ ደጋግማ እኮ እየጠየቀችኝ ነው፣ ምን ላድርግ ስለው በጣም ውስጡ ተከፋ እና ቆይ በቃ መጣሁኝ walk አድርጌ ብሎ ወጣ ከቤት። አሁን walk እያደረገ በጌታ ፊት ይጸልያል። በጣም ልምድ አለው። ጠዋትም ማታም ይወጣል፣ walk እያደረገ ይጸልያል። እና ልክ walk እያደረኩ ሲሄድ ስልክ ተደወላል።
በኋላ ብድግ ሳደርገው ሳየው አንድ አገልጋይ ነው ኢትዮጵያ ውስጥ ያለ፣ ግን ከአሜሪካ ነው የሚደውልልን። ፓስተር አበራ ይለዋል። ሰሞኑን ስለ ቴሌቪዥን አገልግሎቶች ስንነጋገር እና ምን ያክል እንደበዛ እንደዚህ እያወራን እያለን እስቲ ለምን አንጸልይም ለቴሌቪዥን ቻናሎች ብለን በጌታ ፊት ተንበረከክናል። እና ያኔ ስንበረከክ ጌታ ኤልሻዳይን እኔ ነኝ የወለድኩት ልጄ ነው ይልሃል የሚል መልእክት አመጣ። እና ፓስተር ሰው ይኑር አይኑር ግድ አልነበረው። አስፋልት ላይ ተንበርክኮ እግዚአብሔርን ማመስገን ጀመር። እና ምን አለ፣ እባክህን ፓስተር ቤት ውስጥ እያለቀሰች ነው ደውልላት ይለዋል። እኔ ጋር ደወለ። ሲደውልልኝ እኔም ተንበርክኬ መልእክቱን ተቀበልኩኝ። ይኸው እስከ ዛሬ ድረስ። ያኔ እንግዲህ ልንዘጋው በቃ በቃ ከዚህ በላይ መቀጠል አንችልም ያልንበት ጊዜ ነበርና ግን በዛ መልኩ ሳይቆም ኤልሻዳይ ይኸው እስካሁን ድረስ እንግዲህ
እግዚአብሔር ይመስገን። እግዚአብሔር ያስጀመረ ጌታ ደግሞ ያው እስከ ፍጻሜ እስከ ወዲያኛው ድረስ ያደርሰዋል ብለን እናምናለን እና ተባረኩልን እንላለን።
ፓስተር፣ እንግዲህ ከቴሌቪዥን አገልግሎቱ በተጨማሪ በበጎ አድራጎት ስራም ላይ እየተሰማራችሁ ነው ያላችሁት እና እንደው እሱንስ እንዴት ጀመራችሁት የሚለውን እናንሳ።
የበጎ አድራጎት ስራ አሁን አይደለም፣ ገና በጌታ ቤት ልጆችም ሆነን ለንደን እያለን ማለት ነው 10 10 ፓውንድ ከሰዎች እየወሰድን ስድስት ተማሪዎችን አስተምረን ጨርሰን ነበር። ምክንያቱም እኛ እዛ በጣም የተመቻቸ ኑሮ ነው። ስራ ባትሰራ ገንዘብ ይሰጥሃል፣ የቤት ክራይ ይከፈልልሃል። እና እዚህ ያለውን ህዝብ ሁሌም እናስባለን እና ቤተክርስቲያን ውስጥ ገና young ኦች ነን። በቃ ግን ምን እናደርግ ብለን ስናስብ የራሳችንን ሁለት ልጆች 10 10 ፓውንድ እኔና ፓስተር፣ ያኔ 15 ብር ነበር 10 ፓውንድ የሚመለስ እና 150 ብር ወላጆቻቸው ጋር ሆነው መማር ላቃታቸው ለስድስት ተማሪዎች እንደሱ አድርገን እናስተምር ነበር። ከዚህ ነው የጀመረው። በኋላ ደግሞ በእህቶች አገልግሎት አንድ እናት በአንድ ወር የሚል ፕሮግራም ጀመርኩኝ። ያ ምንድን ነው? አንድ በጣም የተቸገረችን እናት ማቋቋም፣ በቃ የተወሰነ ብር ሰብስቦ እንዲህ ገንዘብ እንኩ ሳይሆን ሊሰሩት የሚችሉትን ነገር ብናደርግላቸው እና አብዛኞቹ የኤችአይቪ ተጠቂ እናቶች ነበሩ። ለእነሱ ምን እናደርግላችሁ ስንላቸው የሚሉንን እና ያንን ገንዘብ እንሰበስብና በቃ ስራ እንዲሰሩ እናደርግ ነበር። ከዛ ደግሞ አንድ ጊዜ ወደ 20 የሚሆኑ ወጣቶች ኤልሻዳይ ቢሮ መጡ። ቀበሌ መሬት ሰጥቶናል። እኛ በእውነት ነው የምላችሁ ቀኑን ሙሉ ጫት ሲቅሙ የሚውሉ ናቸው እዛ ኤልሻዳይ በር ላይ። እና መጥተው ግን አቋቁሙን አሉ። ምን ልትሰሩ ትፈልጋላችሁ ስላቸው መኪና እጥበት አሉ። እስከ ዛሬ ድረስ እየሰሩ ነው እና በእርግጥ ሁለት ቦታ ተከፍለዋል። እና ግን እነዚህ 20 ወጣቶች ሲመጡ ብዙ ብር ስለነበር የሚያስፈልገው አሁን በየወሩ አንድ እናት የማቋቋሙን ነገር እዛ ጋር ማቆም ነበረብኝ። ግን ልክ እነሱን ደግሞ ካደረግን በኋላ ይሄ በየቤቱ ለበዓላት በጣም የተቸገሩ ታማሚ ልጆች ያሏቸውን እናቶች እየፈለግን 10 10 እናቶችን support ማድረግ ጀመርን ማለት ነው። እና አሁን እሱ ነው አድጎ የምህረት ደጅ የሚል center ከፍተን እዛ ላይ ከ102 ወላጆች ያላነሱ እንደገና ደግሞ 103 ታማሚ ልጆች አሉ። እነሱን እያገለገልን ነው የምንገኘው።
በጣም ድንቅ ነው። እግዚአብሔር ይባርካችሁ። ከቤት ውስጥ ወንጌልን ከማስተላለፍ አልፎ ደግሞ በችግር ውስጥ ላሉት ወገኖቻችን የበኩላችሁንም እያደረጋችሁ ስላላችሁ እግዚአብሔር ይባርካችሁ ነው ለማለት የምንወደው። ይህ ድንቅ ነው። መጀመሪያ ልብ ነው የሚጠይቀው። ከጥቂት ተነስቶ ከዛ ደግሞ እያደገ 102 ከዛ ሌላም ቦታ 100 እንደዚህ በጣም ብዙ ሰው ነው፣ ብዙ ህዝብ ነው እና እግዚአብሔር ይባርካችሁ ለማለት እወዳለሁ። ፓስተርዬ፣ እንግዲህ እኛ ያለንን እያበቃን ነው። ምናልባት ደግሞ ስናወራ 17 ዓመት ኤልሻዳይ ጉዞ አሳልፏል። አሁን ደግሞ የበጎ አድራጎቱ አለና ወደፊት ምን እንጠብቅ ከኤልሻዳይ? ከእናንተ አገልግሎት ምን ይዛችሁ ትመጣላችሁ? አንድ ሁለት እያለ ነው። የቲቪ አገልግሎት አለ ቀጥሏል እስካሁን። ከዛም ደግሞ በጎ አድራጎት አለ። እስኪ ሌላስ የሚመጣ ነገር ካለ እንጠብቅ።
Already የጀመሩ ስራዎች አሉ። ልባችን ወንጌል ላይ ነው ያለው እና እግዚአብሔር ቢረዳን በህይወት እያለን ወንጌልን በመላው ኢትዮጵያ የምናደርስበት መንገድ ቢመቻች፣ ሰሜንን ለወንጌል የሚል ትልቅ የጸሎት አገልግሎት አለን። ወንጌል ባልደረሰባቸው ስፍራዎች ሁሉ ወንጌልን እያሰለጠንን ሚሽነሪዎችን መላክ፣ ይህንን already የጀመርነው አገልግሎት ነው፣ እየሰራን ያለ ነው። በሳምንት ሁለት ጊዜ በዚህ ራዕይ ላይ ይጸልያል፣ ያለማቋረጥ ይጸልያል። ጸሎት ህብረቶች አሉ። አንደኛው ይሄ ነው። ሁለተኛው Let Africa Go የሚል movement አለ። ሁለተኛ ዓመቱን ለሁለተኛ ጊዜ ኮንፈረንስ ባለፈው ኤፕሪል ወር ላይ በአድዋ center አሳልፈናል። ለወጣቶች ስልጠና በመስጠት ነበረ ያሳለፍነው እና Let Africa Go በቃ ከጭቆና ነፃ መውጣት አለብን ነው። ልክ ሙሴ ህዝቡን ነፃ እንዳወጣ እኛም ደግሞ ከ western ይሄ በቃ western ኦች እንዳይገዙን ከማሰብ አንጻር የመጣ ራዕይ ነው እና ብዙ አፍሪካኖች እንዲሁም ደግሞ American Africans በውጭ የሚሳተፉበት ፕሮግራም ነው። እንግዲህ ይህንን እግዚአብሔር ቀጥሉ እስካለን ድረስ፣ ኢትዮጵያ እና አፍሪካ ነፃ እስክትወጣ ድረስ የምናደርገው ነገር ነው። ብዙ resource አለን በምድራችን ላይ ያልተገለጠ። እኛ እንጸልያለን፣ ደግሞ መግለጥ የሚገባው ማህበረሰብ ያንን ይገልጣል እና ከዚህ አልፈን አፍሪካን በሙሉ የምንደርስበት ነው። ለሁለቱም ዓመታት ከተለያየ የአፍሪካ ሀገራት ሰዎች መጥተው አብረውን አሳልፈዋል እና ይህንን እየሰራን ያለው። አሁን እንግዲህ የመጨረሻው ዘመን ላይ ነው ያለነው። በጣም ልንሰራበት የሚገባው ስለ ምጽአት ብዙ እየተነገረ አይደለም። ጌታችን ኢየሱስ ክርስቶስ ይመጣል፣ በድንገት ይመጣል። ግን ስንቶቻችን ተዘጋጅተናል? ዛሬ ቢመጣ ይሄው ጌታ ሆይ የምንል ማንነት አለን ወይ? ይሄ በጣም ያሳስበናል። ወጣቶቻችን መደረስ አለባቸው። ቅድስና በምድራችን ላይ በተለይ በቤተ ክርስቲያን ዙሪያ ቅድስና በተግባር መገለጥ አለበት። ክርስትና ሆይ ሆይ ብለህ የምታልፈው ነገር አይደለም። በእውነት ክርስቶስ ኢየሱስን ከልብ በሆነ መንገድ አውቀን የምናልፍበትና ለምጽአቱ መዘጋጀት እንዳለብን ያንን ደግሞ ህዝቡን ማሳሰብም ማስተማርም እንፈልጋለን። ከወንጌል ጋር ምጽአት አብሮ መሄድ አለበት። ምክንያቱም at the end የምንጠብቀው ሙሽራ ስለሚመጣና ይህንን እናደርጋለን። እንግዲህ ሌሎች ሀሳቦች ካሉ በሌላ ጊዜ
እንቀጥላለን። እኔ ግን እንደው በመጨረሻ ስለ ቤተሰቦችሽን ብታስተዋውቂ ደስ ይለኛል። ከዚያም ደግሞ ማመስገን የምትፈልጊው አካል ካለ በመጨረሻ እድሉን እንሰጥሻለን።
እንግዲህ እኔ ሶስት ልጆች አሉ። አንደኛው ልጅ በ17 ዓመት የወለድኩት ነው። ከፓስተር ጋር ከመገናኘታችን በፊት ያው ታሪኬ ሚዲያ ላይ ስላለ ብዙ ማንሳት አልችልም። ግን ከፓስተር ጋር ሁለት ልጆች አሉ። ሁለት ሴቶች ልጆች የ25 እና የ23 ዓመት ናቸው። እግዚአብሔር ረድቶን እነሱ ትምህርታቸውን first ዲግሪያቸውን ሰርተዋል። ትልቋ ልጃችን ማስተርሷን እየሰራች ነው። አሁን September ላይ graduate ታደርጋለች። በለንደን ይኖራሉ። እኔ ወደ ኢትዮጵያ move እንዳደርግ ልጆቼ ናቸው ማማ በቃ አንቺ ማድረግ የምትፈልጊውን አድርጊ ያሉኝ እና አሁን move አድርገናል ወደዚህ። Move ም ያደረግኩበት ዋናው ዓላማ የምህረት ደጅ ስለተከፈተ ነው። ከእነርሱ ጋራ ከወላጆች ጋራ በቃ ጊዜ ስለማጠፋ ነው። ቤተሰባችን ይህን ይመስላል። በጣም ከእግዚአብሔር ቀጥሎ ያው ለእግዚአብሔር መቼም ምስጋና አቀርባለሁ ብል ምንም የሚበቃ ምስጋና ማቅረብ አልችልም። የእግዚአብሔርን ለእግዚአብሔር እተወዋለሁ። ግን በእውነት ዛሬ ሰው ሆኜ እንድቆም፣ በውስጥ ያለው ነገር እንዲገለጥ፣ አይዞሽ፣ በርቺ፣ ትችያለሽ፣ አንቺ እኮ ጎበዝ ነሽ እያለ ዩኒቨርሲቲ እንኳን እንድማር እጄን ይዞ ዩኒቨርሲቲ ወስዶ ያስመዘገበኝ ውድ ባለቤቴ ነው። በእውነት እግዚአብሔር አንተን ለእኔ ስለሰጠኝ እጅጉን እጅጉን እድለኛ ሴት ነኝ። እንዳንተ አይነት ባል በምድሪቷ ላይ ቢበዛ ኢትዮጵያ ምን እንደምትሆን ማሰብ አልችልም። ግን እግዚአብሔር አምላክ ይባርክህ ለማለት እፈልጋለሁ። በእውነት ትልቅ አስተዋጽኦ በህይወቴ ላይ ያደረገውና እግዚአብሔር ይባረክ። ይህንን ነው የምለው። እናንተንም የእስራኤል አምላክ እግዚአብሔር ይባርካችሁ፣ አገልግሎታችሁን ያስፋላችሁ፣ እስከ መጨረሻው የምትሄዱበትንም ጸጋ ይጨምርላችሁ። ይህንን ነው ማለት የምፈልገው።
እጅግ አድርገን እናመሰግናለን። በጣም
ፓስተር፣ ምናልባት ዶክተር ፓስተር አበራ እዚህ እንግዳ ቢሆን በእሷ ቦታው ላይ የሚለው ቃል ይመስለኛል።
ብዙ ብዙ ነገር
የምትገርሚ ሴት ነሽ በእውነት እግዚአብሔር አንቺንም ስለሰጠ እናመሰግናለን።
እግዚአብሔር ይባርክሽ። በጣም ደስ ብሎኛል ስላገኘሁሽ። በቀጣይ ደግሞ በሰፊው እንደምንገናኝ እናምናለን። ብዙ ሀሳቦች አሉ ያላለቁ፣ ከሰዓት አንጻር እንግዲህ እዚህ ላይ ልናበቃ ነው። ሌላ ጊዜ በሰፊው እንግዲህ የምሕረት ደጅንም ሌሎችንም አገልግሎቶችን እንደምናይ ለተመልካቾችም እንደምናቀርብ እናስባለን። ስለነበረን ጊዜ እግዚአብሔር አብዝቶ ይባርክሽ።
ተባረኪልን ፓስተር። እንዲያው እዚህ ጋር እያየው ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ ይላልና በውጭ ሀገር አጠራር ነው ወይስ የአባት ስም ተመሳሳይ ነው? እችን ሳልጠይቅ ባልፍ ይቆረቁረኛል።
ሁለቱም አንድ ስጋ ይሆናሉ አይደል የሚለው።
ወደዛ አድርጋችሁ
እኔ ነኝ የቀየርኩት። ምክንያቱም surname ኣችን አንድ አይነት እንዲሆን።
እንደዛ ነው። በውጭ ዓለም እንደዛ ይደረጋል።
በውጭ surname አንድ ነው። አሁን ልጆቻችንም Miss ሀብቴ Miss ሀብቴ ነው የሚባሉት። እኔ Mrs ሀብቴ ነው፣ እሱ ሚስተር ሀብቴ ነው።
እንደዛ ነው። እሺ፣ በጣም ደስ ይላል ፓስተርዬ፣ ስለመጣሽ እጅግ አድርገን እናመሰግናለን። ተባረኪ። ያንቺ የሆነው ነገር በሙሉ የተባረከ ይሁን። የጀመራችሁት ስራ እስከ ፍጻሜው ይቀጥል። እግዚአብሔር ከእናንተ ጋር በመገኘቱ ይባርካችሁ። ተባረኩልን። እንወዳችኋለን።
ይባርካችሁ እናንተ ነው።
የተወደዳችሁ ተመልካቾቻችን ኢቫ ሰንበት ምርጥ የእንግዳ ሰዓታችንን ወደ እናንተ አድርሰናል። ኤልሻዳይ ቲቪን የ17 ዓመት ጉዞን የትዝታችንን ብዙ ነገሮችን ተጨዋወትን። ጥሩ ቆይታ እንዳሳለፍን እምነታችን ነው። ሀሳብና አስተያየታችሁን screen ኣችን ላይ በሚገኙ ስልክ አድራሻ ማድረስ የምትችሉ መሆኑን ለመግለጽ እንወዳለን። እንግዲህ የዛሬ የእንግዳ ሰዓት ቆይታችን ይህን ይመስላል። ስለተከታተላችሁን ተባረኩ። የቀሪ የኢቫ ሰንበት ፕሮግራም ይቀጥላል።
አዎ ይቀጥላል።
መልካም ጊዜ። ተመልሰን መተናል። የተወደዳችሁ ተመልካቾቻችን የእንግዳ ሰዓታችንን የተከታተላችሁት ይመስል ነበር። እንዴት ነበር?
በጣም ድንቅ ቆይታ ነው። አንዳንዴ ከሆነ ሰው የምትጠብቀው አለ እና ከፓስተር በለጡ ከጠበቅነው በላይ ለስለስ ባለ አንደበት ደስ በሚል ሁኔታ የ17 ዓመት ጉዟቸውን፣ ከዚያም በፊት እኔ የገረመኝ ደግሞ 17 ዓመት ነው እኛ የምናውቀው አይደል? ግን ከዚያ በላይ ወደ 22 ዓመት ነው እንግዲህ ኤልሻዳይ ቴሌቪዥን ራዕዩን ከተቀበሉት ከጀመሩት ማለት ነው። እና እግዚአብሔር አብዝቶ ይባርካቸው። እዚህም ስለነበሩ
በጣም ያን ጊዜ ስታስቢ ደግሞ አንድ የኢትዮጵያ ቲቪ ብቻ ያለበት እና እንደዛ ነው ይመስለኝ፣ ብዙም ቲቪዎች የሌሉበት ጊዜ ነበርና እንደ ራዕይ ስትቀበይ ያስደነግጣል ያስደነግጣል። ደግሞ ስራቸው እየሰፋ ከኤልሻዳይ ቲቪ እያለፈ ወደ በጎ አድራጎት ከዛም ደግሞ ወደ አፍሪካ እየተንቀሳቀሱ ነው የሚገኙት እና
ሰሜኑንም በወንጌል መድረስ የሚልም አዲስ ራዕይም እንዳላቸው አጫውተናለች። በጣም ድንቅ ጊዜ ነበር ያደረግነው። ከሰዓት አኳያ እንግዲህ አጠር አድርገን ለተመልካቾች በዚህ መልኩ አቅርበናል። ሌላ ጊዜ በሰፊው እንደምንገናኝ እናምናለን። ጌታ ኢየሱስ አብዝቶ ይባርክሽ እንላለን። በድጋሚ ኢቫ ሰንበታችን ደግሞ ይቀጥላል።
ይቀጥላል። በቀጣይ ልዩ ልዩን ወደ እናንተ የምናደርስ ነው የሚሆነው። ልዩ ልዩ እንደሚታወቀው የተለያዩ መንፈሳዊ ፕሮግራሞችን ወደ እናንተ የምናደርስበት
ልዩ ልዩ የሚቀጥል ነው የሚሆነው። አብራችሁ እንድትሆኑ እንጋብዛለን።
ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ የተመረጡ ዓለም አቀፍ ክስተቶችን ይዘን ቀርበናል። አብራችሁን ቆዩ። የፓሪስ ኦሎምፒክ የ800 ሜትር ሩጫ የድል ባለቤት እንደ ሀገር በሴቶች ዘርፍ በርቀቱ የብር ሜዳሊያ ማግኘቷ ቀዳሚ በመሆኗ ባለታሪክ ያደርጋታል ጽጌ ዱጉማ። የዘንድሮ የፓሪስ ኦሎምፒክ የመክፈቻ ስነስርዓት በክርስትናና በመጽሐፍ ቅዱስ ታሪካዊ እሴቶች ላይ አጸያፊ ትዕይንትን በማሳየታቸው በክርስቲያኖች ዘንድ ቁጣን ቀስቅሶ እንደነበር ይታወሳል። በዚህ የክርስቶስ ተቃዋሚ መንፈስ በነገሰበት ምድር ላይ ጽጌ ዱጉማ የሜዳ ላይ ሩጫ የምታደርግበትን ጫማ ብቻ አይደለም አድርጋ የገባችው፣ ይልቁንም የወንጌል ጫማ ተጫምታ እንጂ። የክርስቶስን ጌትነት ለዓለም ለማወጅ ተዘጋጅታ ከውድድሩ በኋላ "Jesus is Lord" የሚል ጽሑፍ አሳይታለች። ጽጌ ስሟ ተጽፎ ደረቷ ላይ ከተለጠፈበት ወረቀት በስተጀርባ ክፍል ላይ ነው ይህንን መልእክት ጽፋ ገብታ ያስተላለፈችው። አዎ፣ ኢየሱስ የጌቶች ሁሉ ጌታ ነው። ወደ ቀጣዩ መረጃችን ስናልፍ ደግሞ ተገኝቷል ሁለንተናዊ የወንጌል አገልግሎት ታገኙ ዘንድ ሩጡ በሚል መሪ ቃል የጎዳና ላይ ሩጫ አካሄደ። የተገኝቷል ሁለንተናዊ የወንጌል አገልግሎት በወጣቶች ላይ የሚሰራ ሚኒስትሪ ሲሆን ሩጫውም በጸሎት ተጀምሯል። ከአደንዛዥ እጽ የጸዳ ማህበረሰብን እንፍጠር የሚል ዓላማ እንዳለው የተገኝቷል ሁለንተናዊ የወንጌል አገልግሎት ዳይሬክተር የሆኑት ኢዮብ ሙሉጌታ ባደረጉት የእንኳን ደህና መጣችሁ ንግግር ላይ ገልጸዋል።
ሙሉጌታ እባላለሁ። የተገኝቷል ሁለንተናዊ የወንጌል አገልግሎት ዳይሬክተር ነኝ። ተገኝቷል ሁለንተናዊ የወንጌል አገልግሎት በወጣቶች ላይ የሚሰራ ሚኒስትሪ ነው። ለነዚህ ላለፉት 10 ዓመታት ላይ በወጣቶች ዙሪያ በሱሰኞችና በቡና ቤት ሰራተኞች ከእግዚአብሔር ቤት በተለያየ ድካምና ችግር ምክንያት የወጡ ሰዎችን እንደገና ወደ እግዚአብሔር ቤት ወደ ቤተ ክርስቲያን የሚመልስ ትልቅ ሀሳብ የያዘ ሚኒስትሪ ነው ተገኝቷል። ዛሬ ደግሞ በእንደዚህ አይነት መንገድ እንድንሰበሰብ ያደረገበት አጀንዳ በሚቀጥሉት ዘመናቶች ላይ በተለያየ ድካምና ችግር ላሉ ወጣቶች፣ ከተለያየ ሱስና እስራት ላሉ እንደገና ወደ ጌታ ከመጡ በኋላ እንዳይመለሱ አጥብቆ በሱስ በስራት ያሉትን የሚያገግሙበትን የሚቆዩበትን ስፍራ የማቆም አጀንዳ ነው ያለው።
በሩጫው ላይ የአምልኮ ጊዜ ተደርጎ ነቢይ ጥላሁን ጸጋዬ የእግዚአብሔርን ቃል አካፍሏል። ከ1 እስከ 3 ለወጡት ሯጮችም ሽልማት ተሰጥቷል።
ስለ ሁሉ እግዚአብሔር የተመሰገነ ይሁን።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ከወደ ዴንማርክ ወዳገኘነው መረጃ እናልፋለን። የዴንማርክ ጠቅላይ ሚኒስትር ሜት ፍሪድሪክሰን በቡጢ የተማታው ግለሰብ በጥቃት ወንጀል ጥፋተኛ ሆኖ ተገኘ። ከወደ ዴንማርክ ያገኘነው ዜና በመዲናዋ ኮፐንሃገን የሚገኝ ፍርድ ቤት ፖላንዳዊውን ግለሰብ በ4 ወር እስራት እንዲቀጣ ብያኔ አስተላልፏል። በተጨማሪም ተከሳሹ ከሀገር እንዲባረር እንዲሁም ወደ ዴንማርክ ለ5 ዓመት እንዳይገባ የእግድ ውሳኔ ተጥሎበታል። ስሙ ያልተጠቀሰው ይህ የ39 ዓመቱ ተከሳሽ በወቅቱ ከመጠን በላይ የአልኮል መጠጥ ጠጥቶ ስለነበር ክስተቱን እንደማያስታውስ ለፍርድ ቤቱ ተናግሯል። ጠቅላይ ሚኒስትሯ ከ2 ወራት በፊት በከተማዋ ማዕከል በሚገኝ አደባባይ ላይ እየተራመዱ ባሉበት ወቅት ነው አንድ ግለሰብ ትከሻቸውን በቡጢ የጎሸማቸው። በዚህም ጥቃት መጠነኛ ጉዳት ደርሶባቸው እንደነበር ተዘግቧል። ፖላንዳዊው በመንግስት ሰራተኛ ላይ ጥቃት በመፈጸም በሚል ክስ ጥፋተኛ ሆኖ ተገኝቷል። የተወደዳችሁ ተመልካቾቻችን፣ ይህን ዜና ስናሰናዳ በእርግጥ ለማስተላለፍ የፈለግነው መልእክት የጌታ ኢየሱስን የቀራንዮ የመስቀል ጉዞ ነው። የዓለም አዳኝ፣ የስልጣን ሁሉ ባለቤት፣ መደምደሚያ የሆነው ጌታ ያለ ጥፋቱ ይመቱት፣ ይተፉበት፣ ይገርፉትም ነበር። ነገር ግን እሱ የሚያደርጉትን አያውቁምና ይቅር በላቸው ይል ነበር። ወደ ዴንማርክ ግለሰብ ስንመጣ ደግሞ በስካር ሆኖ የፈጸመው በደል ቢሆንም ግን ከጠቅላይ ሚኒስትሯ ምንም አይነት የምህረት እድል አላገኘም። በክስ ላይ ክስ ተደራርቦበት ከሀገር እስኪባረር ድረስ አድርሶታል። በዚህ ሀሳባችን ወንጀለኛን ለመደገፍ ሳይሆን ጌታ ያለው ሰው እጁን ለበደል እንደማይሰነዝር፣ በጌታ የሆነ ሰው ምንም እንኳን በደል ቢደርስበት የምህረት ልብ እንደሚኖረው ለመግለጽ ነው።
Well, Denmark's Prime Minister Mette Frederiksen has been attacked while campaigning in Copenhagen.
ወደ መጨረሻው መረጃችን እናልፋለን። አንዳንድ ሰለጠኑ በተባሉ ሀገራት ድብብቆሽ የለም። ቀድሞ በፊልሞቻቸው ለማሳየት የሞከሩትን ህልማቸውን አሁን በግልጽ የሰይጣን አምላኪዎች ተብለው ራሳቸውን ገልጸው ህጋዊ ከለላ ተሰጥቷቸው ስራቸውን እየሰሩ ይገኛሉ። ወጣቱ ክራውፎርድ በበኩሉ የጌታ ኢየሱስን አዳኝነት እየሰበከ፣ ለተቸገሩት እየተቆረሰ፣ ለሰይጣን አምላኪዎች የምስራቹን ቃል እየተናገረ የተሰጠውን አደራ እየፈጸመ ይገኛል። ክራውፎርድ በመንገድ ያገኘውን ቻድ የተባለ ግለሰብ ገና ሲያናግረው ቻድ በንግግር መጀመሪያው ላይ እኔ ሰይጣናዊ ነኝ በማለት ገልጾ ከሰይጣኖች አንዱን እንደሚያመልክ ተናግሯል። ወደዚህ ስርዓት የገባበትን ምክንያት ሲገልጽ የክርስቲያኖች ግብዝነት ከኢየሱስ ርቆ ወደ ሰይጣናዊነት እንዳመራውም ተናግሯል። ታዲያ ሰይጣንን ማምለክ ከጀመርክ ጊዜ ጀምሮ ህይወት ላይ ምን ለውጥ አገኘ ብሎ ክራውፎርድ ጠየቀው። ከዲያብሎስ ጋር ያለው ግንኙነት ለእሱ የተሻለ እንደሆነ ቻድ ተናገረ። ታውቃለህ፣ የምፈልጋቸው ብዙ ነገሮች ወደ አምላክ የጸለይኩበትና የምፈልገውን ነገር አምላክ የጠየኩባቸው ጊዜቶች ነበሩ። ነገር ግን የሚያስፈልገኝ ይህ አልነበረም። እንደ ክርስቲያን ኢየሱስን ብዙ ነገር ስጠይቀውና ስጸልይ ኢየሱስ የሚጎዳኝን ስለሚያውቅና ከሱ የሚያርቀኝን ስለሚያውቅ የጠየኩትን ሁሉ እንደማይሰጠኝ አውቅ ነበር አለ። ክራውፎርድ ካዳመጠው በኋላ ኢየሱስ በሕይወቱ ስላደረገለት ነገር በመመስከርና አሁን ካለበት እስራት እንደሚያወጣው በመግለጽ ፈቃደኛ ከሆነ እጁን ይዞ መጸለይ እንደሚችል ጠየቀው። ቻድም ተስማማ። ክራውፎርድም ጸለየለት።
People to reveal yourself to him, that they will be the heart of Jesus and that they will show him who you really are. Jesus, reveal yourself to him in dreams and visions.
የተወደዳችሁ ተመልካቾቻችን፣ እኛም የምስራቹን ቃል በመናገር ብዙዎችን ከአጋንንት እስራት እንናጠቅ መልእክታችን ነው። አበቃው።
ኢቫ ሰንበት የዛሬው ይህንን ይመስል ነበረ። ሳምንት ደግሞ በተለያዩ ፕሮግራሞች ከአዲስ እንግዳ ጋር ከአዲስ አቀራረብ ጋር ወደ እናንተ የምንደርስ ነው የሚሆነው። እኔ ኢቨን ተስፋዬና ቢኒያም ሱፋ አብረናችሁ ቆይታ አድርገናል። ከመላው የዝግጅት ክፍላችን ጋር በጋራ በመሆን ሳምንት እስከምንገናኝ ሰላም ነው።